በመጨረሻም እንግዲህ እንደምታዩቸው ዳኒና ጽጌ አንድ ሆነው ሰውን ለማሳበድ ቆርጦ ተነስተዋል ማለት ነው። በሚያሳዝን ሁኔታ ማለት ነው። ሜሪን እስከ ጥግ ድረስ እያቃጠሏት ይገኛሉ። የእጇን ያገኘችው እውነት ለመናገር ማለት ነው። አንዳንዴ ስራ ለሰሪው ሾክ ላጣሪው የሚባል ነገር አለና ሁሉም ሰው የእጁን ያገኛል። በቃ የሆነ ሰዓት ላይ የሆነ ነገር ይደርስበታል። ጸጥ ብሎ የሚኖር ሰው የለም ማለት ነው። ተንኮልና ክፋት ሴራ እያሴረ ማለት ነው። እና በአብርሽና በሩታ መለየት ወይም ደግሞ የእነሱ በቃ ችግሩ እንዲከፋ በጣም የሚያስጠላ ሁኔታ ውስጥ እንዲገባ ክብሩን የነካችበት ሲጀመር ሜሪ ናት ማለት ነው። እና እንደው ከዳኒና ከጽጌ በላይ ራሱ የሜሪ ሁኔታ በቃ አነጋገሯ፣ ድፍረቷ በጣም የሚያስጠላ ነገር፣ አክቷ ምናምን የምታደርገው ነገር በጣም የሚያስጠላ ነበር። ለሩታም የማይመጥን ለአብርሽ የማይመጥን፣ በተለይ አብርሽን እንደው በጣም ጥሩ ሰው ስለሆነ ነው እንጂ አሁንም ይቅር ያላት ማለት ነው። በጣም ብዙ ነገር ማድረግ ይችል ነበር። ነገር ግን ምርጥ ሰው ስለሆነ ያንን ነገር አላደረገም፣ ይቅር ብሏታል። እና እሷም እስኪገርማት እስኪደንቃት ድረስ ማለት ነው። እና ዳኒ ያዋጣኛል ብላ ከዳኒ ጋር ፉን ፉን ስትል ነበር። ዳኒ ደግሞ የልጅነት ፍቅሬ የልጅነት ጓዴ ጽጌ ነች፣ ስለዚህ ምንም የምታመጪው ነገር የለም ከቤታችን ውጭልኝ። እኔ ግን የሚገርመኝ ነገር ማለት ነው ሩታ እንትናን ፍቅርን ከቤቴ ውጭልኝ ብላ አባረረቻት። ጽጌን ደግሞ እንደምታዩት ጽጌ ደግሞ ዛሬ ሜሪን ውጭልኝ ከቤቴ ከቤታችን የኔ ማለት የእሱ ማለት ነው ብላ ጭራሽ ጭራሽ ማለት ነው አጠገቧ ሆኖ ዳንስ እየደነሱ እየተሳሳሙ በጣም mood ሲይዙባት ነበረ። እና ሰውን በዚህ ልክ ማናደድ ግን ጥሩ አይደለም ብዬ ነው የማስበው። እውነት ለመናገር ዳኒና ጽጌ በጣም በቃ የሄዱበት መንገድ እስከዛሬ ያደረጉት ነገር በተለይ ደግሞ በአብርሽና በሩታ ትዳር ላይ በአብርሽና በሩታ ሕይወት ላይ ያደረጉት የገቡበት ነገር በጣም የሚያስጠላ በጣም ከባድ ነገር ነው። ግን ማለት ነው እኔ ሁለቱም በጣም ነው የምወዳቸው የነበረው፣ ከዚህ በፊት የምከታተላቸው ነበር እና ከልጅነት ጀምሮ የሚተዋወቁ የሚግባቡ ጓደኛማቾች ናቸው እና በዛ መንገድ በጣም ተጣልተው ብትንትንትንትን ብለው የሆነ ያልሆነ ቃላት ሲወራወሩ ሳይ በስመ አብ በጣም ነበር ያዘንኩትኝ የከፋኝ የነበረው። ግን ደግሞ አሁን ላይ ተመልሰው አንድ በመሆናቸው ደስ ብሎኛል። ግን ሜሪ አሁን የእጇን እያገኘች ነው እንደምታዩት ማለት ነው። እዛም ሄዳ ተገፋች፣ እዚህም ሩታም አልፈልግሽም አለቻት፣ ዳኒም አሁንም እንደዛ አላት። አብርሽ ጋም አሁን ከማንም ጋር አብራ አትሆንም ማለት ነው። እና ሰው የዘራውን ነው የሚያጭደው። ባጭሩ ምንም ስንዴ አፈር ጨው ዘርታችሁ ስንዴ ልታመርቱ ልታገኙ አትችሉም። እና ሁሉም የዘራውን ያጭዳል። በቃ ሁሉም እንደየስራው ያገኛል። እና ዳኒና ጽጌ በጣም ብዙ ሰው አዝኖባቸዋል። በጣም ብዙ ሰው ፈጣሪን ራሱ ሳይቀር አስቀይመዋል። እና በአብርሽና በሩታ መሀል ገብተው በጣም የሚያስጠላ ነገር ሲያደርጉ ነበር። ሴራቸው በጣም የሚያስጠላ ነበረ። እንደምታውቁት እንደውም ጽጌ ምንም አታውቅም፣ ጽጌ እኮ እያሰበችላቸው ነው ምናምን ምናምን ይባል ነበር። ግን ደግሞ ዋናውን ዳኒን ራሱ ከጀርባ ሆና ስትመክረው ስትነግረው የነበረው እሷ ራሷ ነች ማለት ነው። እና የሚያስጠላ ነገር ነው እያደረጉ የነበሩት። በጊዜ ወደ ራሳቸው መመለሳቸው፣ በጊዜ ጭንብላቸው መከፈቱ ጥሩ ነው። ያዘነች የተቆረቆረች መስላ ግን ደግሞ ሌላ ሴራ ነበር ስታሴር የነበረው እና እኔ አላቅም ብቻ ብዙ ሰው አዝኖባቸዋል። እኔ ራሴ አዝኜባቸዋለሁ። በቃ ሚስጥሩ ሲወጣ ሲጋለጥ፣ በቃ አብርሽና ሩታው ምንድነው ማድረግ ያለባቸው? ወደ ራሳቸው ህይወት መመለስ፣ ቁጭ ብሎ ራሳቸውን መፈተሽ፣ ራሳቸውን መጠየቅ ነው ያለባቸው እንጂ በእነዚህ ምክንያት ተለያይተው ምን አይነት ሴራ ሲሴርባቸው እንደነበረን በቀላሉ ማወቅ ይቻላል። በቃ ጽጌና ዳኒ አብሮ ሆኑ ማለት ወይም ደግሞ በፊትም አልተለያዩም ነበር ማለት ነው። አውቀው ነው ከነ አብርሽ ከሩታ ፊት ወይ ደግሞ ከተመልካች ፊት ሲጣሉ፣ ሲደባደቡ፣ ሲጨቃጨቁ ምናምን ያልሆነ ነገር ሲያሳዩ የነበሩት ግን ደግሞ አንድ ሆነው ደግሞ እነሱን ለማለየት እነሱን ለማራራቅ ነበር ሲሰሩ የነበሩት። ነግሬያችሁ ነበር። የሆነ ጊዜ ራሱ ጽጌ እንደውም ዳኒ ይሻላል ብያለሁኝ። ዳኒ ወጦ መጦ ይናገራል፣ ግን ጽጌ ከበስተጀርባ የምታደርገው ነገር አለ ወይም ደግሞ ለዳኒ የምትነግረው እሷ ነች እንጂ ዳኒ ብቻውን እንደዚህ አያደርግም ብዬ ተናግሬ ነበርና እንደምታዩት እንግዲህ ሜሪ ጨርቋን ልጥል ልታብድ ደርሳለች ማለት ነው። የሆነ ነገር ጀምረው ነበረ። ምንም ያልታወቀ ነገር ነው ሲጀመርም እንትና ራሱ ሜሪ ራሱ ማለት ነው ያን ያህል የተማመነችበት ነገር አልነበረም። ግን መጣ ገብታበት ነበረ። ውጭልኝ ተብላ በጣም ነው ያናደዷት ያበሳጯት። በውፍረቷ ራሱ ሲያፌዙባት ሲያሾፉባት ነበርና እልህ ለማንም አይጠቅምም። እውነት ለመናገር እልህ በጣም የሚያስጠላ ህይወት ውስጥ ነው የሚከታችሁ፣ የሚያስጠላ መንገድ ውስጥ ነው የሚከታችሁ። እና እች ልጅ ነገ ምን አንዳንዴ የተናደደ ሰው ምን ሊያደርግ እንደሚችል ምንም የሚታወቅ ነገር የለም። ስለዚህ የልጅቷንም የእናንተንም ህይወት ባታበላሹ ጥሩ ነው ብዬ አስባለሁ። ተስማሙ፣ ተግባቡ። እኛ የሚታረቅ ሰው አንድ ላይ የሚሆን ሰው ነው የምንፈልገው። የድሮ ጓደኛማቾች ናችሁ ወይም ደግሞ ከበፊት ጀምሮ ጓደኛ የነበራችሁ ልጆች ናችሁ። አንድ ላይ ሆኖ ችግር የለብንም እኛ።
ግን በሰው ህይወት ድጋሚ ባትገቡ እንደው ይኸውላችሁ፣ የምሬን ነው የምላችሁ፣ በጣም መጥፎ ሁኔታ ላይ ነው የምትሆኑት። ነገ ከነገ ወዲያ እናንተ ሰው ላይ እንደዚህ በሰው ህይወት ላይ እየቀለዳችሁ እናንተ ህይወት ላይ ደግሞ የሚያጋጥማችሁን አታውቁምና የራሳችሁን ህይወት ኑሩ። ስለዚህ ሜሪንም ተዋት፣ በቃ ተፋቷት። በቃ እስከ ጥግ ድረስ ሁሉም ነገር ገብቷት ሁሉንም ነገር አይታው ተምራበት አልፋለች ብዬ አስባለሁ። አንዳንዴ ያደረግናቸው ተንኮሎች፣ ያደረግናቸው ሴራዎች፣ ያደረግናቸው ክፋቶች ማለት ነው ወዲያውኑ አይደለም የሚገቡን። ትክክል ነን ብለን በቃ በአእምሯችን ድፍን ብለን ዝም ብለን ስንሄድ ስንሄድ እንቆይና የሆነ ሰዓት ላይ ነው የሚቆጭን የምንጸጸተው፣ የሆነ ሰዓት ላይ ነው ማሰብ የምንጀምረው እና ያ ደግሞ በህይወታችን ዋጋ ከባድ ዋጋ ያስከፍለናል። እና ሜሪም ደግሞ በአብረሽ በሩታ ላይ ስታደርግ የነበረውን ነገር አይታችኋል። ዛሬ እንደ ቆሻሻ ነው አውጥቶ የጣላት ዳኒ። ውጭልኝ ከቤቴ እንዳላይሽ ብሎ ነው ከፊት ለፊቷ ሲሳሳሙ ምናምን ያልሆነ act ሲያደርጉ ሲደንሱ mood ሲይዙባት ጽጌ በጣም ስትሰድባት ነበረ እና ተነስታ በትራስ ነው የመታቻት። የእውነቴን ነው የምላችሁ፣ ክላሽ ራሱ ቢኖራት ትተኩስባት ነበር ትናንትናማ። ኧረ ጉድ! እኔ ግን ማለት ነው ደግሞ በኪራይ ቤት ውጭልኝ ከቤቴ፣ ውጣልኝ ከቤት የሚባባሉት ነገር ማለት አንድ አይነት ነገር ነው እኮ ነው የሚሰሩት። ግን አይታችሁታላ። እንትናን አይታችሁ ከሆነ ማነች ሀይሚ ብሩክን ውጣልኝ ከቤቴ ስትለው ነበረ በሉ። ሩታ ደግሞ ፍቅርን ውጭልኝ ከቤቴ ስትላት ነበር። አሁን ደግሞ ሜሪን ደግሞ ጽጌና ዳኒ ውጭልኝ ማለት የሰሞኑ ነገር ምን እየተፈጠረ ነው? የሚያስጠላ ነገር ነው ሁሉም ጋር እየተፈጠረ ያለው ነገር እና ይሄ ነገር ቢቆም ማለት ከጸብ ምንም የሚገኝ ነገር የለም። የ social media ላይ የምትሰሩ የምትኖሩ ስትሆኑ ደግሞ ማለት ነው ብዙ ሰው ብዙ ተመልካች ነው የሚያያችሁ። ስለዚህ ጥሩ ነገር አስተማሪ ነገር ቢለቀቅ የተሻለ ነው ብዬ ነው የማስበው። እና ብዙውን አሁን እና አብርሽ ማለት አሳዝነውኛል። አብርሽ እና ሩታ በመለያየታቸው ነግሬያቸዋለሁ። በጣም ከባድ ነገር ነው የተፈጠረ ያለውና አንድ ላይ ቢሆኑ ነው እኔ ምኞቴም ህልሜም። ለምን መሆን ያለበት እሱ ስለሆነ ብዙ ዋጋ ስለከፈሉ ለፍቅራቸው ማለት ነውና ሜሪም ያው እንግዲህ ከማንም ከዳኒም ከጽጌም ከነ አብርሽ ሩታም ህይወት ውልቅ ብላ ወድቃ የራሷን ህይወት ትኖራለች ብዬ አስባለሁ። ከዚህ በኋላ በደንብ ነው የተጸጸተችው ብዬ አስባለሁ። በቃ ለገባው ሰው ትልቅ ትምህርት ነው የሚሆናት ብዬ አስባለሁኝ። እንግዲህ ዳኒና ጽጌ ደግሞ ፍቅራችሁን ይጨምርላችሁ ያስምርላችሁ፣ ጥሩ ነው። ግን ደግሞ እናንተ የሰውን ህይወት እንደዛ አበላሽታችሁ እንደዛ ለያይታችሁ ደግሞ ጥፋታችሁን አታምኑም። የኛ ምክንያት በእኛ ምክንያት አይደለም የተለያዩት፣ በራሳቸው ምክንያት ነው። መነሻዎቹ እኮ እናንተ እኮ ናችሁ። መጀመሪያ መነሻዋ ጽጌ ናት። ከዛ ዳኒ ቀጠለ። ከዛ እንደምታዩት ብዙ ሰው ገባበት። ከዛ ሜሪ መጨረሻው መደምደሚያውን አደረገችው እንጂ ማለት ነው። መጀመሪያ ሀሳቡን ያመጣችው እንትና ነች፣ ጽጌ ነች ማለት ነው። Prank በእርግጥ አብርሽ ነው ያጠፋው። እኔ ሁላችሁ አሁን እኔ አብርሽና ሩታ ለመለያየታቸው ምክንያቱ እንትና ነው እንትና ነው ብዬ ከመናገሬ በፊት ማለት ነው ራሳቸው ናቸው ብዬ ነው የማስበው። በቃ መጀመሪያም ሶስተኛ አራተኛ ወገን ተው አታስገቡ እያለን እኛ ስንጮህ ያኔ ስናለቅስ እያለቀስን በተለይ ቲክቶክ ላይ ያለን እህቶች ብዙዎቻችን ተሰብስበን ተው ስንላቸው አልሰማም ብለው ጽጌንና ዳኒን እያስገቡ በሄዱ ቁጥር አያችሁም እንደተፈጠረ። በቃ የራሳቸውን ህይወት ራሳቸው ነበር መኖር የነበረባቸው። ማድረግ የሌለባቸው ነገር አናደርግም፣ በቃ እኔና አንቺንም በቃ ለፍቅራችን ያለ ነው። ስለዚህ እነሱ ሶስተኛ ሰው አናስገባም ብለው ቢተው ኑሮ ለዚህ አይደርሱም ነበር። ለማንኛውም ሜሪ አሳዝናኛለች፣ እያለቃቀሰች ነው የሄደችው። ይገባታል። ሩታንም እንዲህ ነበር ያስለቀሰቻት፣ ዳኒ አብርሽንም እንዲህ ነበር ያስለቀሰችው እና የሚገባትን ነገር ነው ያገኘችው። ስለዚህ ምንም ማድረግ አይቻልም። ትማራለች ብዬ አስባለሁ ከስህተቷ። እና አብራችሁ ስለነበራችሁ ከልብ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም ቆዩልኝ። Bye bye።